በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ሩጫና የስራ ጫናው የበዛባት ሀገር መሆኗ በብዛት የሚነገርላት የሰሜኑ አሜሪካ ነዋሪዎቿ ቅድሚያ የሚሰጡት ስራና ስራ ብቻ ነው። ታዲያ በዚች በሰሜን አሜሪካ በብዙ መቶ ሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕይወታቸውን ይመራሉ። የአገሬ ልጆች እንዴት ናችሁ ለመባባልም የሚያስችላቸውን ቀን በጉጉት ይጠብቁት ነበር። በትናንትናው ዕለትም ቀጠሯቸው ደርሶ በአንድ ትልቅ ስታዲየም ተገናኝተዋል። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካም እነዚህኑ በሰሜን አሜሪካ ነገር ግን በተለያዩ ግዛቶች የሚገኙ ኢትዮጵያውያንን አሰባስበው ለአንድ ሳምንት ያህል በመዝናናት እንዲያሳልፉ ሆኖ በይፋ ተከፍቷል። ለ32ኛ ጊዜ የተዘጋጀውና በተለያዩ ፕሮግራሞች ደምቆ የሚከበረው ይህ ክብረ በዓል ዓላማውም የኢትዮጵያውያንን ወዳጅነት ለማጠናከር መሆኑ የገለጹት የማህበሩ ፕሬዝዳንት አቶ ጌታቸው ተስፋዬ ናቸው። በ University of Maryland ባየር ስታዲየም ለተሰበሰቡት ኢትዮጵያውያን። ይኸው የኢትዮጵያን ሕዝቦች በማቀራረብና አንድ አይነት ሀገራዊ ስሜት እንዲኖረው ታልሞ በየዓመቱ የሚዘጋጀው ክብረ በዓል የተለያዩ የሃይማኖት አባቶችን በበረሃ ላይ ደማቸው ለፈሰሰው ኢትዮጵያውያን ወንድሞች የ2 ደቂቃ ጸሎት አድርገዋል። በየሃይማኖቶቻቸው ስርዓት ከጅማሬው ድምቅ ብሎ የተከፈተው ይህ ዓመታዊ ክብረ በዓል ከመዝናኛ ፕሮግራሞቹ መካከል የሚጠቀሰው የእግር ኳስ ግጥሚያው ነው። በተለያዩ በሰሜን አሜሪካ ግዛቶች በሚኖሩ ተጫዋቾች የተመሰረቱት 31 ቡድኖችም የሚጋጠሙበት ነው። ታዲያ እነዚሁ 31 የእግር ኳስ ቡድኖችም ከየት እንደመጡና መቼ እንደተመሰረቱ ለታዳሚው የተገለጸ ሲሆን፣ ባጸፋውም የቡድኑ አባላት ለደጋፊዎቻቸው ሰላምታ እያቀረቡ ስታዲየሙን ዞረውታል። የቡድኖቹ ሰላምታ አሰጣጥም ባስቆጠሩት እድሜ ነበር። አንጋፋውና መስራቹ የሂውስተን ቡድን ከግንባር ሲሆን የመጨረሻውን ደግሞ የ2 ዓመቱ የኦስቲን ቡድን እየመራ ነበር ሰላምታውን ያቀረበው። በተለያዩ ማራኪ የሀገር ባህልና አልባሳት የተዋቡ ታዳሚዎች የዝግጅቱ ዋነኛ ድምቀት ነበሩ። የብሔር ብሔረሰቦችን አለባበስ በመወከል በመሀል ስታዲየም ህዝቡን ያስጨፈሩት ወጣቶችም የተደነቁበት፣ ተመልካቾቻቸውንም ባሉበት ቦታ ወገባቸውን እንዲፈትሹ የሆነበት የመክፈቻ ስነ ስርዓት 32ኛው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ጅማሬውን ያገኘው ይህ ፌስቲቫል በደመቀና በተለያዩ የሙዚቃ ድግሶቹ እስከ እሁድ July 4 ድረስ የስታዲየሙ በር ክፍት ሆኖ ይቆያል። በተመሳሳይ በሰሜን አሜሪካ በዴንቨር state አሮራ ተብሎ በሚጠራው ከተማ የመላው ኢትዮጵያ ስፖርት ማህበር አንድ ለሶስተኛ ዓመት የሚያካሂደውን የ2015 የስፖርት ውድድር መጀመሩን ገልጿል። የመላው ኢትዮጵያ የስፖርት ማህበር አንድ በአሮራ በዊሊያም ሲ ሄንክል ከፍተኛ ደረጃ ትምህርት ቤት ያዘጋጀው ስፖርታዊ ውድድር ሲከፍትም የአሮራ ከተማ ከንቲባ ስቴቨን ሆገን እንዲሁም የመላው ኢትዮጵያ ስፖርት አንድ የበላይ ጠባቂና የቅዱስ ጊዮርጊስ ክለብ ፕሬዝዳንት አቶ አብነት ገብረ መስቀልና ሌሎች በርካታ እንግዶችም የተገኙበት ነበር። የአበበ ቢቂላ ቡድን የመክፈቻውን ጨዋታ ከአዲስ አበባ በመምጣት ጨዋታቸውን አድርገዋል። የሙዚቃ ትርኢትና ሌሎችም ዝግጅቶች ተካሂደውበታል። ጨዋታው እስከ መጨረሻው እሁድ July 4 ቀን ድረስም ይካሄዳል። በዴንቨር የሚኖሩ ኢትዮጵያውያን እንዲሁም ከተለያዩ ከተሞች የሄዱ ተመልካቾችም ታድመውታል ዝግጅቱን።
32ኛው የኢትዮጵያን ስፖርት ፌስቲቫል በሰሜን አሜሪካ ከ June 28 እስከ July 4 2015 በ University of Maryland Byrd Stadium ይካሄዳል። ውድድሩ በ1984 በአራት ቡድኖች የተጀመረ ሲሆን አሁን የተሳታፊዎች ቁጥር 31 ደርሷል። ከነዚህ መካከል ካልጋሪና ቶሮንቶ ከካናዳ የመጡ ቡድኖች ናቸው። ይህ 32ኛው የኢትዮጵያን ስፖርት ፌስቲቫል በደማቅ ስነስርዓት ጅማሬውን ሲያገኝ በ3 ዓመት ጊዜ ውስጥ ሁለት ጊዜ ይህንን ትልቅ ውድድር የማዘጋጀት እድል ያገኘው የ University of Maryland Byrd Stadium የኢትዮጵያን ደምቆ አምሽቷል። ይህ ደማቅ ፌስቲቫል ለማዘጋጀት 2 ዓመት ጊዜ እንደፈጀባቸው የሜሪላንድ ቡድን ፕሬዚዳንት አቶ ሰለሞን ተናግረዋል።
ከሳንሆዜ እንደመጣን ጀምረን ሜዳ ፍለጋ፣ ሆቴል ፍለጋ ሁሉን ለማዘጋጀት አንድ አመት ነው የሰራንበት እና I'm sure this time we'll more organized። ከስራ አስኪያጅ ኮሚቴው ጋር ሆነን ዲሲ አካባቢ ያለን team ኦች ዲሲ ስታር፣ ቨርጂኒያ፣ ሴንት ማይክል፣ ዩኒቲ እና ሜሪላንድ አንድ ላይ በመስራት አንድ አመት ፈጅቶብናል። I think የዘንድሮ ውድድር ከማንኛው አመት የተሻለ ይሆናል። በጣም ተዘጋጅተንበታል። ብዙ surprise ኦች አሉን። የታወቁ የኢትዮጵያ አርቲስቶች በሙሉ ከኛ ጋር ናቸው። ህዝቡም ከኛ ጋር ነውና በጣም ጥሩ ዝግጅት ነው ብዬ አስባለሁ።
በዚህ ውድድር 31 ቡድኖች የሚሳተፉ ሲሆን ሁሉም ቡድኖች ዋንጫ ይዘው ለመመለስ ተዘጋጅተዋል። እስካሁን ከተዘጋጁ 31 ዋንጫዎች 14ቱን ዋንጫ የዲሲና አካባቢ ቡድኖች ሲያነሱት ዘንድሮም ይህንን ለመድገም ተዘጋጅተዋል። የሜሪላንድ ቅዱስ ሚካኤል ቡድንም ይህንን ተናግሯል።
የእኛ team ትንሽ ለየት የሚያደርገው አመቱ ሙሉ season ሳይገድበው፣ snow ሳይል፣ ዝናብ ሳይል እየተገናኘን always Saturday በመጫወትና ፍቅር ባለው ሁኔታ አብሮ በመሰባሰብ ጥሩ አይነት team አለ ብዬ ገምታለሁ።
እስቲ በአጠቃላይ ውድድሩ ለአንድ ሳምንት ነው የሚደረገው። በዚህ በአንድ ሳምንት ውስጥ ሶስት ጨዋታ ይደረጋል ማለት ነው እና team ኡ ምን ያህል ማለት ይህንን ሶስት ጨዋታ የመጨረስ ብቃቱ አለው ብለህ ታስባለህ? ልጆቻችሁ እንዴት ናቸው ልጆቹ?
Team ኡን እንደምታየው በርካታ ተጫዋቾች አሉ። በተቀያሪ ቦታ ላይ ተቀምጠው የምታያቸውም በ young generation የተገነቡ ናቸው። ሙሉ team መቀየር የሚችል team አለ። ብቃት አላቸው። እንግዲህ አሸንፈን እንወጣለን ብለን እናስባለን።
ዛሬ ያልተጫወትኩበት ምክንያት በ training ላይ ትንሽ ጉዳት ደርሶብኝ ከዛ እያገገምኩ ነው። ግን ከሚቀጥለው game እና በሚቀጥለው አመት ተዘጋጅቼ እንደምመለስ በእርግጠኝነት እነግርሃለሁ።
ቡድኑ ካለ አንተ ሻምፒዮን ወይም ደግሞ ያሸንፋል ብለህ ታስባለህ? የቡድኑ ጥንካሬስ እንዴት ነው?
Well፣ እውነቱን ለመናገር ጥሩ ቡድን አለን። ዛሬ እንደምታየው ከሶስት ጊዜ በላይ የበላ ቡድን ነው እየገጠምን ያለ ነው። 1-0 እየመራናቸው ነው። ጥሩ ቡድን ሰርተናል በዚህ አመት ብዬ አምናለሁ። ዋንጫም የኛ ነው ባይ ነኝ።
ከምዕራብ አሜሪካ ግዛት የመጡት የላስ ቬጋስ ቡድን አባላትም ይዘው ስለመጡት ዓላማና ስለ ዝግጅታቸው እንዲህ ተናግረዋል።
ዝግጅት በማድረግ ሁሉም በራሱም በ team ም በአንድ ላይ የሆነም ዝግጅቱን በደንብ ሰርተናል እና በአሁኑ አመት እንግዲህ እንሻላለን ብለን አስበናል። ካለፈው አመት እንዳየነው በአሁኑ አመት እንግዲህ ዋንጫውን ይዘን እንሄዳለን የሚል ሀሳብ አለኝ ሙሉ በሙሉ።
በጥሩ ሁኔታ ተዘጋጅተናል። ሁላችንም የምንጠብቀው ዋንጫ ነው yeah እና አሸንፈን እንሄዳለን የሚል ግምት አለኝ በራሴ በኩል ማለት ነው።
ያው እሱን ነው የምንጠብቀው። በደንብ practice አድርገናል፣ ተዘጋጅተናል። ያው በተረፈ ያው coach ኣችንም በደንብ እንደገለጹልን ያው style ኣችን ተጠቅመን ያው በደንብ ውጤት ለማምጣት መሞከር ነው።
ተፎካካሪ እንሆናለን ብቻ ሳይሆን ዋንጫውን የምናሸንፍ ይመስለኛል። ምክንያቱም ሰርተናል፣ ተዘጋጅተናል። ያው የምናሸንፍ ይመስለኛል።
አላማው ምንድን ነው? እኛ ሁላችን ጓደኞቻችን ተሰባስበን በጣም ነበር ያዘንነው እና ለምን at least እንኳን በዚህ አመት ሁሌ advertise ነው የምንመጣው፣ አንዳንድ ነገር ይዘን የምንመጣው፣ በዚህ አመት የተለየ ነገር፣ ምክንያቱም እነዚህ ወንድሞቻችን ነፍሳቸውን ስላጡ በዚህ የተነሳ ሀዘናችን ለመግለጽ ነው እና ለምን አንድ ነገር ተሰባስበን አንድ ነገር እናደርግም ብለን ተነጋገርን። በዛ ምክንያት ነው እዚህ ድረስ የመጣነው ማለት ነው። So አላማው ይሄ ነው፣ እነሱ respect ለማድረግ ነው። We here for them too. So that's what it is.
ተመልካቾቻችን፣ እንደተከታተላችሁት ቡድኖቹ ዝግጅታቸው ይህን ይመስል ነበረ። ይህ ውድድር ዛሬ መክፈቻውን ሲያደርግ ሐሙስ ፍጻሜውን ያደርጋል ማለት ነው። ለ5 ቀናት ያህል ይህ ውድድር ይደረጋል። 31 ቡድኖች ናቸው በሁለት ዲቪዚዮን ተከፍለው ውድድራቸው የሚያደርጉት። የመጀመሪያ ዲቪዚዮን 16 ቡድኖች ሲገኙበት፣ ሁለተኛው ዲቪዚዮን ላይ ደግሞ 15 ቡድኖች ተሳታፊ ይሆናሉ። በቀን ከ7 እስከ 9 ያላነሱ ውድድሮች ይደረጋሉ ማለት ነው። እኛም ደግሞ የሚደረጉ ውድድሮችን በማየት ለተመልካቾቻችን የምናደርስ ይሆናል። መልካም ጊዜ።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር $8 ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
የ32 ዓመት የስኬት ሂደት በደማቅ ስቴዲየሞች፣ በ3 ዓመት ጊዜ ውስጥ ሁለት ጊዜ የአዘጋጅነት ሚና፣ ካፒታል ዋን ባየርድ ስቴዲየም።
እንደ አውሮፓውያን አቆጣጠር በ1950 ምስረታውን ያደረገው የሜሪላንድ ዩኒቨርሲቲ ባየርድ ስቴዲየም በ3 ዓመት ጊዜ ውስጥ ለሁለተኛ ጊዜ የኢትዮጵያውያን የባህልና የስፖርት ፌስቲቫል ያዘጋጃል። በሜሪላንድ፣ በቨርጂኒያና በዲሲ በትልቅነታቸው ከሚመሰከሩ ስቴዲየሞች ውስጥ አንዱ የሆነው ይህ ስቴዲየም በግዙፍነቱ ትልቅ ከመሆኑ የተነሳ በርካታ ኢትዮጵያውያኖችን ከተለያዩ የአሜሪካ ግዛቶች ያስተናግዳል ተብሎ ይጠበቃል።
400 ሺህ የአሜሪካ ዶላር የወጣበት የዘንድሮ የሰሜን አሜሪካና የባህል እግር ኳስ ውድድር በ1950ዎቹ ጅማሮን ባረገው ስቴዲየም ይደረጋል። ይህ ስቴዲየም ሲሰራ 34 ሺህ ተመልካችን ለመያዝ ታስቦ ነበር። አሁን ግን የመያዝ አቅሙ 54 ሺህ ተመልካች ደርሷል። የመጀመሪያ ስሙ ብሮክ ግራውንድ የነበረ ሲሆን አጠቃላይ ዋጋው በአሁኑ ሰዓት 9.8 ሚሊዮን የአሜሪካ ዶላር ደርሷል። በምስረታው ግን የ1 ሚሊዮን የአሜሪካ ዶላር ገንዘብ አቅም ነበረው። ይህ ስቴዲየም የመጀመሪያውን የአሜሪካኖቹን የእግር ኳስ ውድድር ባረገበት ወቅት የብሪታንያው ንግስት ኤልሳቤትና ልዑል ፊሊፕ ተገኝተው ታድመውበታል። ታሪክም በአሻራነት መዝግቦ ይዞታል። የብዙ ታሪኮች ባለቤት የሆነው ይህ ግዙፍ ስቴዲየም ከሰሜን አሜሪካ የተለያዩ ግዛቶች የተሰባሰቡ ኢትዮጵያኖችን ለ7 ያህል ቀናት ያስተናግዳል። እንግዳ ተቀባይ የሆነው ሕዝብም በሀገረ አሜሪካ ቤት ለእንግዳ ተብሎ በልዩ መከባበር ስሜት በደማቅ ሁኔታ የሀገሩን ባህል ያስተዋውቃል።